አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን ኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የዕለቱና የምሽቱን የተለያየ መረጃ በመቀራረብ በጥንቅሩ አካትሎ ይዞላችሁም ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁም ይሆናል። በራያ ግንባር በተገኘው ጊዜያዊ ድል መከላከያ ሰራዊታችን የአንበሳውን ድርሻ ይወስዳል፣ የአማራ ልዩ ኃይል ሁለተኛውን ይወስዳል ሲሉ አርበኛ ምሬ ወዳጆ ተናገሩ። የዚህን ሙሉ ዝርዝሩን በጥንቅራችን አካተን ወደ እናንተ የምናደርሰው ሲሆን፣ ጀግናው የኢትዮጵያ አየር ኃይላችን ኢላማቸውን የጠበቁ ቦታዎች አሁንም እርምጃ መውሰዱን ቀጥሏል። ከዛ በመቀጠልም የኢትዮጵያ መከላከያ ሰራዊታችን ቁልፍ ቦታዎችን በቁጥጥሩ እያስገባ ይገኛል። ሙሉ ዝርዝሩ በመረጃችን አለም። የ12ኛ ክፍል መልቀቂያ ፈተና የመጀመሪያ ዙር ተፈታኞች ፈተናውን ወደሚወስዱበት ዩኒቨርሲቲ እየገቡም ይገኛሉ። ሙሉ ዝርዝሩን ወደ እናንተ እናደርሰዋለን። ከዛ በመቀጠልም ህወሓት የተደረገለትን የድርድር ጥሪ መቀበሉንም አስታውቋል። አሸባሪው ህወሓት አመራሮቹ ከሀገር ለመውጣት ድርድሩን ተቀብለውታል። በዚሁ አሳበው ከሀገር ለመውጣት ነው ይህን ድርድር የተቀበሉት የሚል ወሬም እየወጣ ይገኛል። የኬንያው ፕሬዝዳንት ክቡር ዊልያም ሩቶ ለይፋዊ የስራ ጉብኝት አዲስ አበባ ዛሬ ጧት ገብተዋል። ከዚሁ ጋር ተያይዞ አንዳንድ ሀገራት ወደዚህ መምጣታቸውን ያልተመቻቸው ሀገራት ትልቅ ድንጋጤ ውስጥም ገብተዋል። የዚህ መረጃም አብሮ የኖረ ሲሆን፣ ፕሬዝዳንቱ በኢትዮጵያ የነበራቸውን ቆይታ አጠናቀውም ወደ ሀገራቸው በዛሬው ዕለት ተመልሰዋል። የዚህ ሙሉ ዝርዝር በጥንቅራችን ተካተዋል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙት ይሆናል። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ወደ መረጃው እናመራለን። በራያ ግንባር በተገኘው ጊዜያዊ ድል መከላከያ ሰራዊታችን የአንበሳውን ድርሻ ይወስዳል። የአማራ ልዩ ኃይል ሁለተኛ ደረጃ ይይዛል። የአማራ ፋኖና ሚኒሻ ደግሞ ሶስተኛ ደረጃ ይይዛል። ቀጣዩን ግን የወሎ ህዝብ ጀግንነት ግን ከሁሉም በላይ ነው ሲሉ አርበኛ ምሬ ወዳጆ ምስክርነታቸውን ሰጥተዋል። አርበኛ ምሬ ወዳጆ የምስራቅ አማራ ፋኖ አዛዥ ሲሆኑ መከላከያ ሰራዊት ከፊታቸው ሲዋደቅ እንደነበረም አያይዘው ገልጸዋል። የኢትዮጵያ አየር ኃይል ኢላማቸውን የጠበቁ እርምጃዎች መውሰዱን አሁንም ቀጥለዋል። የጁንታው ወታደራዊ አቅሞች የበለጠ መሳካቱን ኢላማቸውን በጠበቀ መልኩ እርምጃ እየወሰደባቸውም ይገኛል። በዚህ መሰረትም በውቅሮ የሚገኘው የወያኔ ታጣቂ ማሰልጠኛ ማዕከላት ድባቅ መመታቱን፣ በሽሬ እንደ ስላሴ የሚገኘው የጁንታ ወታደራዊ አቅምንም ዶግ አመድ አያይዞ አድርጎታል። አየር ኃይላችን ብቃት ያለው ኢላማ እየወሰደ ይገኛል። የኢትዮጵያ መከላከያ ሰራዊታችን ልዩ ኃይልና ወታደር ቁልፍ የወታደር ቦታዎችን በቁጥጥር ስሩ ማድረጉም ተሰምቷል። ድርድሩ ጋር ተያይዞ ወደፊት ይፋዊ የተኩስ አቁም ስምምነት እስከተካሄደ ድረስ ጀግናው መከላከያ ሰራዊታችን እና ጥምር ጦሩ በዛሬው ዕለትም የህወሓት ወንበዴ ሽፍቶችን በኃይል መደምሰሱንና ቁልፍ ወታደራዊ ቦታዎችን መያዙን አያይዞ ቀጥሎታል። ከዛ በመቀጠልም ስናመራ የምናገኘው የ12ኛ ክፍል የመልቀቂያ ፈተና የመጀመሪያ ዙር ተፈታኞች ፈተናውን ወደሚወስዱበት ዩኒቨርሲቲ እየገቡ ይገኛሉ። መስከረም 26 ቀን 2015 ዓ.ም በ12ኛ ክፍል መልቀቂያ ፈተና የመጀመሪያ ዙር ተፈታኞች ፈተናውን ወደሚወስዱበት ዩኒቨርሲቲ እየገቡ እንደሚገኙ የትምህርት ሚኒስቴር አስታውቋል። የሰመራ እና ጎንደር፣ ዋቻሞ፣ ቦንጋ እና ደብረ ታቦት ዩኒቨርሲቲ የሚፈተኑ ተማሪዎች ወደ ዩኒቨርሲቲ እየገቡ መሆኑን ከሚኒስተሩ ያገኘነው መረጃ ያመለክታል። ከዛ በመቀጠልም ህወሓት ይህንን የአሁኑን ድርድር ለመሸሻ ሊጠቀመው ይችላል እያሉም ይገኛል። አሸባሪው ህወሓት አመራሮች ከሀገር ለመውጣት ድርድር ውስጥ ገብተዋል። የአሸባሪው ህወሓት አመራሮች ለግል ዝናቸው ስልጣንና ሲሉ የትግራይ ህዝብን በታሪክ አይቶ የማያውቀው መከራ ውስጥ ከከተቱት የትግራይ ወጣት ዓላማ በሌለው ጦርነት ማውደም አውድመው ካስጨረሱ በኋላ አሁን ከሀገር ለመውጣት ድርድር ውስጥ ገብተዋል። የትግራይ ወጣት እየተሸወደ እንዳለ በተደጋጋሚ ቢነገረውም እስከ ዛሬ ተደናግሯል። የእነሱ አገልጋይ ሆኖ ይቆይቷል። የአሸባሪው ህወሓት አመራሮች ስለ ግላቸው እንጂ ስለ ትግራይ ወጣትም ሆነ በአጠቃላይ ስለ ትግራይ ህዝብ ደንታ እንደሌላቸው ከቅርብ ጊዜ ወደዚህ እየጠረጠሩና እያወቁትም እንደሚገኙ ታውቋል። ከዛ በመቀጠልም ትግራይ ከዚሁ ጋር ተያይዞ የተደረገለትን የሰላም ጥሪ መቀበሉንም አስታውቋል። የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት በሰጡት ምላሽ የትግራይ መንግስት ሁሉንም ችግሮች በሰላም ለመፍታት ስለት እንዳደረገ በተደጋጋሚ የትግራይ መንግስት አስታውቋል ብሏል። የትግራይ መንግስት አስቀድሞ ባሳለፋቸው ወርሃ መስከረም ባልቻ 2015 ዓ.ም ሁሉም ችግሮች በሰላማዊ ውይይት ብቻ መፍታት እንደሚቻልበት በማመልከት የትግራይ መንግስት የአፍሪካ ህብረት በሚመራው የሰላም ውይይት እንደሚሳተፍ ይፋ ማድረጉን እና በህብረቱ በኩልም ከፍተኛ ምስጋና የተቸረው አቅም እንደነበረው አስታውሷል። ይሁን እንጂ የአፍሪካ ህብረት የትግራይ መንግስት ከተነሳሽነት ተቀብሎ ለሁሉም ወገን ለሰላም ድርድሩ ዝግጁ ሊሆን ይገባል ከማለት ባለፈም ተጨማሪ ያደረገው እንቅስቃሴ እንደሌለም ገልጿል። የትግራይ መንግስት አሁን ችግሮችን በሰላም ለመፍታት ዝግጁ መሆኑን የገለጸ ሲሆን ዶክተር ደብረጽዮን በአፍሪካ ህብረት የመጀመሪያ የሰላም ሂደት ጥሪ በትግራይ መንግስት ተቀባይነት እንዳለው አረጋግጧል። የአፍሪካ ህብረት የሰላም ጥሪ ተቀብለን ወደ ደቡብ አፍሪካ ተወካዮቻችን ለመላክ ዝግጁ እንኳን ብንሆንም ማብራሪያ የሚፈልጉ ጉዳዮች እንዳሉም አያይዞ ገልጿል። በመሆኑም የሰላም ሂደቱ የተሳካ እንዲሆንና ለዘላቂ ሰላም መሰረት እንዲጥል ከተፈለገ ሊካሄድ የታሰበው የሰላም ውይይት በይፋ እንዲሳተፉ ጥሪ የተደረገላቸው ድጋፍ የሚሰጡ አካላት ሚና እንዲሁም ደግሞ ተጨማሪ አደራዳሪዎች ተሳታፊ ወይም ደግሞ ለመታዘብ የተጋበዙ አካላት እንደሚገኙ ወይም እንደማይገኙ ግልጽ ማብራሪያ እንደሚጠብቁ እና እንደሚጠብቁም አያይዘው ገልጸዋል። ከዚህ በተጨማሪ ፕሬዝዳንቱ ዶክተር ደብረጽዮን ገብረ ሚካኤል ወደ ህብረቱ በጻፉት ደብዳቤ የሰላም ዓለም አቀፍ ማህበረሰብ ተሳትፎ፣ የሎጂስቲክስና ትራንስፖርት ጉዳይ፣ የተደራዳሪዎች ቡድን ደህንነት ዋና ዋስትና በሚመለከት ግልጽ የሆነ ማብራሪያ እንደሚጠብቁም አያይዘው ከዚሁ ጋር ገልጸዋል። ከዛ በመቀጠልና ወደ ቀጣይ መረጃ ስናመራ የኬንያው ፕሬዝዳንት ክቡር ዊልያም ሩቶ ለይፋዊ ጉብኝት አዲስ አበባ ገብተዋል። አዲስ አበባ የገቡት የኬንያው ፕሬዝዳንት ክቡር ዊልያም ሩቶ የመጀመሪያ official ጉብኝታቸውን ለማድረግ ኢትዮጵያ ገብተዋል። ፕሬዝዳንቱ ቦሌ ዓለም አቀፍ ኤርፖርት ሲደርሱ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የመንግስት ባለስልጣናት አቀባበልም አድርገውላቸዋል። ፕሬዝዳንቱ በኢትዮጵያ ቆይታቸው ረጅም ዘመናት ያስቆጠረው የኢትዮና ኬንያ ግንኙነት የበለጠ የሚጠናከርበትን ሁኔታ ላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ይመክራሉ ተብሎም ይጠበቃል። ሩቶ ከተመረጡ በኋላ የኢትዮጵያ ጉብኝታቸው የመጀመሪያ እንደሆነም አያይዘው ገልጸዋል። የፕሬዝዳንቱ ጉብኝት ያልተዋጠላቸው ግብፅና ወዳጆቿን ያስደነገጠው ጉብኝት። ዊልያም ሩቶ በኢትዮጵያ የጀመሩት ጉብኝት በግብፅና በፈረሶቹ ዘንድ ከባድ ውጥረት ውስጥ ከቷቸዋል። የኢትዮጵያ ታሪካዊ ጠላት የሆነችው ግብፅ ብዙ ጊዜ በኬንያ የጦር ሰፈር ሰርታ ፈረሶቿን እያስታጠቀች ወደ ኢትዮጵያ እየላከች ኢትዮጵያን የማመሳቀል ህልሟ በአቢቾ ዲፕሎማሲያዊና ስራ ረጅም ርቀት ሳይሄድ መክኖባታል። ስለዚህም ግብፅ እና ፈረሶቿ ከፍተኛ ድንጋጤ ውስጥም ገብት ወድቀዋል። ከስፍራው በደረሰን መረጃ ሶማሊያውያን እና ጅቡቲ ሶማሌና ጅቡቲ ከእጃችን በአብይ ወጥተዋል።
አልሸባብ ከኢትዮጵያ በደረሰበት ጥቃት እየተዳከመ ስለሆነ ከእነሱ ጋር የመስራት እድላችን አብቅቷል፣ አልቆልናል፣ አበቃልን፣ አበቃልን፣ ተከበናል፣ አለቀልን በማለት ከፍተኛ ድንጋጤ ውስጥ መግባታቸውንም በዛሬው ዕለት እየወጣ ያለው መረጃ ያመለክታል። ፕሬዚዳንቱ ዊልያም ሩቶ በኢትዮጵያ የነበራቸውን ጉብኝት አጠናቀው ወደ ሀገራቸው ተመለሱ። ለአንድ ቀን ቆይታ ይፋዊ የስራ ጉብኝት ጠዋት አዲስ አበባ የገቡት የኬንያው ፕሬዚዳንት ዊልያም ሩቶ የስራ ጉብኝታቸውን አጠናቀው ወደ ሀገራቸው ተመለሱ። ፕሬዚዳንቱ ጉብኝታቸውን በመጨረስ ከልዑካን ቡድናቸው ወደ ሀገራቸው ሲመለሱ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች አሸኛኘት አድርገውላቸዋል። ፕሬዚዳንቱ በኢትዮጵያ በነበራቸው የአንድ ቀን ይፋዊ የስራ ጉብኝት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሁለቱን ሀገራት ረጅም ዘመናት የቆየ ወዳጅነት እና የሁለትዮሽ ግንኙነት የሚጠናከሩበትን እንዲሁም ቀጣናዊ ጉዳይ ዙሪያ ምክክር አድርገዋል። በተጨማሪም ፕሬዚዳንቱ ሩቶ በቅርብ ቀናት ተቆርጦ ተመርቆ ስራ ወደ ገባው የሳይንስ ሙዚየም ጎብኝተዋል። ውድ ቻናላችን ተከታታዮች፣ የነኚህን ሙሉ ዝርዝር በዚህ ይጠናቀቃል። በቀጣይ እስከምንገናኝ ቸር ሰንብቱ። ውድ ቻናላችን ተከታታዮች፣ አሰላሙ አለይኩም ወራህመቱላህ ወበረካቱሁ።